እስኪ ጌታን አክብሩልኝ በደንብ ሞቅ አድርጋችሁ። አዎ፣ ይህን ያልኩበት ምክንያት ምንድን ነው? እኔ በዚህ ቤተሰብ መካከል የምገኝ ሰው አልነበርኩኝም። የት ተሰብስቤ እንደምገኝ እኔ አውቃለሁና በደንብ አመስግኑልኝ፣ ፈጣሪን አመስግኑልኝ በደንብ በኢየሱስ ክርስቶስ መንፈስ ቅዱስ እግዚአብሔር ይመስገን። እንግዲህ ያው በተሰጠኝ ጊዜ ሶስት ነገር ነው መመስከር የምፈልገው። አንደኛው ምንድነው? እኔ ማለት እንግዲህ ያው እንዳደነግጡ የጫት አይነት አገላብጬ የምቅም ዘንባባ ሁሉ አልቀረኝም። እኔ በቃ ያልቃምኩት ነገር የለም። እኔ የውን አገላብጬ በቃ ምንም እና እንደውም እንትን በካሬ ሜትር square የሆነ ቢሰራ የሆነ ደን በቃ ጨፍጨፍ ያለው በደንብ ማለት ነው። እና ጫት መቃም ብቻ አይደለም፣ ቅሜ ራሱ ሌሊት ምሮጠው ሩጫ በቃ አትሌቶች አይሮጡትም። በቃ ማለት ምንድነው፣ በዛ ሱስ ውስጥ በነበርኩበት ሰዓት የነበረኝ ነገር በጣም ከፍተኛ ጉዳት አድርሶብኝ ነበረ። ስራ ሰራለሁ፣ ከስራ በኋላ ሩጫ ነው በቃ ወደ ሺሻ ቤት ሩጫ ነው፣ ወደ መጠጥ ቤት ሩጫ ነው። ይቅርታ እንግዲህ ይህንን ነገር ስለምናገር ስለወጣልኝ ነው በቃ የምናገረው አሁን እና ወጥቶልኛል በኢየሱስ። እና በቃ ያልረገጥኩት መሬት የለም። እኔ በቃ ሌሊት ላይ በጣም ነው የምገረመው። ዛሬ ያው እግዚአብሔር ይሄንን ነገር ይሄንን እድል ስለሰጠኝ እንድመሰክር ስለሰጠኝ በደንብ አመስግኑልኝ ፈጣሪ። እና ምንድነው አጋጣሚ ነው እኔ ወደ መልካም ወጣት የሄድኩበት አጋጣሚ በጣም by the way ጫት ሲያስቅመኝ ወይም ጫት ስቅም ስጠጣ ምንም ነገር ሳደርግ ስራ እየሰራሁኝ ነው የምቅመውና income አለኝ። ስራ አስፈትቶ አይደለም ሱስ ውስጥ የከተተኝ። እኔ እሰራለሁ የዛ ነው ያህል በቃ ቃል ገብቼ ነው ማጠፋው። በቃ ይሄንን ስራ ላጠፋ ቃል ገብቻለሁ ብዬ ሌሊት ደግሞ በቃ መናድ ነው በቃ ወገቤን አስሬ ነው ማጠፋውና አስታውሳለሁ፣ በደንብ አስታውሳለሁ። ጀሞ አካባቢ ላይ ነበረ ስራ እየሰራው የነበረው 17 እንጨት በሮች ይዤ ስራ እዛ እየሰራው በጣም የመጨረሻ አቅቶኝ የነበረበት ሰዓት ነው። በቃ ገረባ ልሰበስብ ምንም አልቀረኝም የዛኔ በቃ። እና እንግዲህ አጎቴ እንደሚለኝ ምንድነው በህልሜ አየሁ። እኔ ተስፋ ቆርጬ ነበረ፣ በጣም ተስፋ ቆርጬ ነበረ በነበረው ነገርና በህልሜ አየሁ አለኝ እና ቤት መጣ። 8 ዓመት ቤት መጥቶ አያውቅም አጎቴ። የዛን ቀን ግን በህልሙ አይቶኝ እኔን መጣ። ለካ አጎቴ አይደለም ያየኝ፣ እግዚአብሔር ነው ያየኝ። ለካ ኤይ እግዚአብሔር ነው ያየኝ። ጌታን በጣም በሚገርም ሁኔታ በማላውቀው ሁኔታ አዋሳ እንሄዳለን እሺ አልኩት። እኔ ምክንያቱም እኔ በቃ ጨርሻለሁ። 4 ቀን ከቤት ወጥቼ ስራ እየሰራው 4 ቀን ከቤት ወጥቼ በቃ ለቅቄያለሁ። በቃ ምክንያቱም ስራውም እምቢ ብሎኛል። እላፊ ነው የምቅመው፣ እላፊ ነው የምጠጣው፣ ሁሉም ነገር በቃ እላፊ ነውና በዚህ አጋጣሚ ይሄንን መልካም ወጣት ራእይን በደንብ እንድታመሰግኑልኝ እንድትደግፉልኝ ከእግዚአብሔር የመጣ ነገር ነው። ይሄ ከእግዚአብሔር ነው የመጣው። ከእግዚአብሔር ነው የመጣው። በመልካም ወጣት በተማርኩኝ ሰዓት ላይ የሆነው ምንድነው? ማን ያምናል? አሁን እኔ ትንሽ አመት አይደለም by the way ቃምኩኝ ጠጣው ምናምን እምለው 5 አመት 6 አመት አይደለም፣ ከልጅነት ጀምሮ 16 አመት ነው እኔ የቃምኩት የጠጣሁት ያለ እረፍት ማለት ነው። በተለይ 10 አመቱን ባለቤቴን ካገባው በኋላ 10 አመቱን ሌሊት ነው የምገባው። ጠዋት ስነሳ ጥሩ ስሜት አይሰማኝም። በቃ እብደት የእብደት ጊዜ ነበር እኔ ያሳለፍኩት ጊዜና መልካም ወጣት ግን ከመጣው በኋላ ከተማርኩ በኋላ በነዛ አምስት ቀላል ቀን በሚመስሉ ማለት ነው፣ ቀላል ቀን ነው የሚመስሉት እነዛ አምስት ቀኖች የእግዚአብሔር መለኮታዊ አጀንዳ የተገለጠበት ነው። እግዚአብሔር የዳሰሰበት ነው እኛንና በጣም ነው ደስ የሚለኝ። አሁን እንደዚህ በመካከላችሁ ቆሜ ይሄን ምስክርነት ስሰጥ በጣም ደስ ይለኛል። መልካም ወጣት እኔን ቀይሮኛል በደንብ። እኔ አሁን መልካም ወጣት ነኝ። ተማሪ ብቻ ሳልሆን መልካም ወጣት ነኝ እኔ። ሁለተኛው ምስክርነቴ ምንድነው? ያው እዚህ church በአገልጋያችን በዮኒ በኩል እዚህ church ከመጣሁ በኋላ ምንድነው ሌላ ተግዳሮት ገጥሞኝ ነበር። እሱ ምንድነው ዮኒዬ በጣም በቃ የጨረገደ አየር ውስጥ ገብቼ ነበረ። ልክ ወደ ጌታ ከመጣሁ በኋላ ወይም ደግሞ ምንድነው ወደዚህ ከመጣሁ በኋላ በቃ እንዳለ ቆልፎ ነበር። በቃ ሁሉም ነገር ማለት ነው። ወርኩም ገግሞ ነበረ። ምንም በቃ የለም፣ ወፍ የለም። በቃ የምሬ ነው እኮ። እና አባብዬ ስራ እንድሰጠኝ እፈልጋለሁ። በጣም በቃ ተቸግረናል ምናምን ነገር፣ ያው wife ም አለች፣ የቤት ኪራይ አለ፣ ስንት ነገር አለ፣ የለመድኩት ነገር አለ እና በጣም ተቸግሬ ነበረ። እዚህ ከመጣሁ በኋላ ግን by the way በጣም ነው የማመሰግነው ዮኒዬ። በጣም እኔ ትንሽ ነገር አይደለም ያደረክልኝ፣ ትልቅ ነገር አድርገህልኛል። እዳዬን ከፍሎልኛል። አመስግኑልኝ አንዴ። Yes brother፣ እዛ እየቃምኩ በነበረበት ሰዓት ላይ ቀብድ ብር የሚያውቃል አይደለ? ስለ ቀብድ ብር፣ ቀብድ ብር ሲመጣ ፍታውን ከላዩ ላይ ታነሳና ተጠቃቅመኸው ከዛ መገለማመጥ ነው በቃ። የጠራ ሰው ሁሉ በቃ ጉድ መሯሯጥ ነው። እና በጣም በእንዝላልነት የመጣብኝ ከባድ ነገር ነበረ። እና እዚህም ከመጣው በኋላ ምንድነው እዳዬን ከፈለልኝ፣ ስራ አስገባኝ። ብረታ ብረት ባለሙያ ነኝ፣ እሰራለሁ፣ እተጋለሁ። እና የነበሩ 3 ወሮች ላይ የገጠመኝ ነገር ምንድነው ከስራ በኋላ እዛች ground ዷ ላይ ትምህርት እንማር ነበረ እና ያስተምረኛል፣ እሰማለሁ። የሚያስተምረኝን ነገር እሰማ ነበረ፣ በደንብ እሰማ ነበር። ግን እኔ የማስበው ምንድነው በቃ ዮኒዬ ስራ አስገብቶኛል፣ አሁን ይሄንን በቃ እንሸከሽከዋለን። ከዛ በኋላ መልካም ወጣትን እንቀጥላለን፣ እንሸከሽከዋለን። ከዛ ቁጥር 2 መልካም ወጣትን ብዬ በቃ እኔ የራሴ የሆነ ዓለም ውስጥ ገብቼ ነበረ፣ ማለት የብየዳ ዓለም ውስጥ በቃ። ከዛ ባለቤቴ መታ፣ ባለቤቴ ቤት ሄጄ እንዴት ነው ተለውጫለሁ። በእርግጥ መጠጥ ይዤ ወደ ቤት አልገባም። አሁን ዳቦና ወተት ይዤ ነው ወደ ቤት የምገባው። Yes፣ ዳቦና ወተት ገዝቼ ወደ ቤት ነው የምገባው። እና ትምህርት እንዴት ነው ምናምን ስትለኝ ለካ እኔ በቃ ትቦ ላሬ ሆኛለሁ፣ ራሴ ላሜራ ሆኛለሁ። በቃ እኔ ምንም የማውቀው ነገር የለም ለካ በጣም በቃ እግዚአብሔርን። ከዛ ከነዛ 3 ወር ጊዜያቶች በቃ ምንድን ነው የሚለውን ጥያቄ እሷ ስትጠይቀኝ ምን ተማራችሁ እንዴት ነው ምናምን፣ ለካ እግዚአብሔር እኔም ብቻ አይደለም ሊያድነኝ የፈለገው ባለቤቴንም ጭምር ነው። ባለቤቴንም ጭምር ነው። እና ባለኝ አቅም እየተማርኩ በጣም እየተረዳው ለእሷም share እያደረግኩኝ ነገሮችን በቃ 8 ወር ጊዜ በቃ ለእሷ የሰማሁትን ነገር የእግዚአብሔርን ነገር ያለውን ነገር ሁሉ ነግራት ነበርና እስቲ አመስግኑልኝ። ዛሬ ያው ቤተሰብ ባለቤቴ ጌታን ተቀብላልኛለች። Yes, ጌታን ተቀብላልኛለች። እና እኔ አሁን ምንድነው መልካም ወጣት ይሄ ቤት መሰራቱ ጥሩ ነው። ዋናው ግን እኔ መሰራት ነው ያለብኝ። የእኔ መሰራት ነው ዋናው ለካ። አመሰግናለሁ በጣም። የመጨረሻዋ እንግዲህ ምስክርነቴ እስቲ ነይ፣ እስቲ ማድዬ ነይ። ውድድ ነው ማድረግሽ። የእውነት ነው የምላችሁ። ይኸው እኔ እግዚአብሔርን ነው የምላችሁ። ጥያቄዎች አሉብን ማለት አሁን ባለው ነባራዊ ሁኔታ እኛ ግቢ ውስጥ ያው በተከራይቼ ነው የምኖረው። እኛ ግቢ ውስጥ ያለው ሰው 76 ሰው ነው ሲቆጠር፣ 76 ሰው አለ እኛ ግቢ ውስጥ። እና ቅዳሜና እሑድ ሲሆን የሚወጣው ጩጬ ልነግራችሁ አልችልም። በቃ ሀገር ፈልፈላ ውርር ነው የሚያደርገው ግቢውንና ጥያቄዎች አሉብን የምለው ምንድነው ልጅ አልወለድንም፣ ልጅ አልወለድንም እስካሁን። እና ትጠይቃለች እሷ ሁል ጊዜ ልጅ ምንድነው ማይሰጠን፣ ምንድነው የጭ በቃ እኔ ጉዳይ ምናምን ነገር ትላለች። እና እግዚአብሔር እኔን ያስተካከለ እግዚአብሔር ልጅ እንደዚህ ብሎ ነው የሚሰጥ። እንደዚህ yes እንደዚህ አበበች ጎበና ነው የሚያደርገው። እንደውም ቤቱን በቃ በአንድ አበበች ጎበና በኢየሱስ yes እግዚአብሔርን አመስግኑ። ትክክል ነው አይደለ? በጣም ነው የምወዳችሁ። በጣም በጣም እግዚአብሔርን እንደ ቤተሰብ እንደ ወንድሞቼ ነው የማያችሁ። ገና እንቀጥላለን፣ ደግሞ በደንብ ነው የምንቀጥለው። ማሪ አመሰግናለሁ።
ሌላ ምንድነው ማስተላለፍ የምፈልገው ነገር፣ መልካም ወጣት ማለት አሁን እኛ ዝም ብለን ቲሸርት ለብሰን በሆነ ባስ ሄደን ሐዋሳ ሄደን ተቀምጠን ምናምን ዝም ብለን አይደለም። ስንት ነገር ነው የሆነልን። አዎ፣ ስንት ነገር ነው። በደንብ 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 አስታውሳለሁ by the way። እና አባቢ በደንብ ነው የማስታውሰው። በተለይ መልካም ወጣት ሰባተኛ ዙር ላይ የነበራችሁ ሐሙስና አርብ ቀን በጣም አሞት ነበረ፣ ጉሮሮውን በጣም አሞት ነበርና በፕሮጀክተር ነበር የሚያስተምረን። ግን እያንዳንዷ ቃል እኔ ላይ ህይወት ዘርታብኛለች። በፕሮጀክተርም የተማርኩት እሱ ያውቅ ነበረ ለካ። እና በጣም ነው የማመሰግነው። እወዳችኋለሁ። መልካም ወጣትን እንድትደግፉ በጣም አበረታታችኋለሁ። ወጣት የሆናችሁ ደግሞ ግራ የተጋባችሁ፣ በሱስ ውስጥ ያላችሁ፣ የተለያየ ነገር በቃ የተወጠራችሁ ሰዎች ትንሽ ነው፣ 5 ቀን ለራሳችሁ ጊዜ ሰጥታችሁ ህይወታችሁን ታደጉ እላለሁ። ይሄ መልእክቴ ነው። በጣም አመሰግናለሁ።